የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የ600 ሚሊዮን ችግኝ በአንድ ጀንበር መርሃ ግብር በመላ ሀገሪቱ ተካሂዷል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ባለፉት ዓመታት በተከናወኑ የችግኝ ተከላ መርሃ ግብር የክልሉን የደን ሽፋን ወደ 28% ማድረስ ተችሏል ብለዋል።
Uwwisni bosona naannoo keenyaa waggaadhaa waggaatti guddachaa dhufaa jira.
የአረንጓዴ የደን ሽፋን በተደረገው ዘመቻ 28% ማድረስ ተችሏል። በቀጣይ ዓመትም ይህንኑ በማጠናከር 36% ለማድረስ ይሰራል። በዚህ ረገድ የተተከሉ ችግኞችን የጽድቀት መጠንና እንክብካቤ ማድረግ ያስፈልጋል። በተለይ ለምግብነት የሚውሉ ችግኞችን በመጠበቅ ኢኮኖሚያዊ ጠቀሜታዎችን ማስጠበቅ ይጠይቃል።
Isaanii sadarkaa barbaadamurraan gahu.
የክልሉን የደን ሽፋን ወደ 36% ለማድረስ እየተሰራ ነው ያሉት አቶ ሽመልስ በቀጣይ የተተከሉ ችግኞች መንከባከብና የተራቆቱ ቦታዎችን መልሶ የማልማት ስራ ትኩረት እንደሚደረግበትም ተናግረዋል።
Isa kanaanis keessattuu waggoottan itti aanan
የሚታዩ የመሬት መራቆትን በደን የመሸፈን ተግባር ተጠናክሮ ይቀጥላል። የአረንጓዴ አሻራ የማልበስ ተግባሩ በክልላችን ተጠናክሮ ቀጥሏል። በቀጣይም በክልላችን 28% የነበረውን 36% ለማድረስ በትኩረት እየተሰራ ነው። የአረንጓዴ አሻራ የማልበስ ተግባራት አሁንም በተለያዩ በክልላችን አካባቢዎች እየተጠናከሩ የሚቀጥሉ ይሆናል። ይህንንም ያሰብነውን እውን ለማድረግ ደግሞ በትኩረት እንሰራለን።
Rakkoo gama kanaan jiru hiikuudhaaf.
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የሚተከሉ ችግኞችን የደን ሽፋን ከማሳደግ ባለፈ የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ አላቸው ብለዋል። ይህም የሀገርን ኢኮኖሚ የሚያሳድግ መሆኑን በመጥቀስ
ለአሁኑ ትውልድም ለመጪው ትውልድም የኢኮኖሚ ተጠቃሚነቱን ማዳበር ነው። በቀጥታ ከምንተክላቸው ችግኞች ለፍጆታ የሚሆን ወይም ደግሞ ለገበያ የሚሆን በአትክልትና ፍራፍሬ ልማት የቤተሰብ ገቢን፣ የክልሉን ገቢ፣ የሀገርን ገቢ እናሻሽልበታለን። የውሃ አካላትን ውሃ የመስጠት አቅም በማሻሻል፣ እንደዚሁም ደግሞ የአፈር ለምነትን በማሻሻል በድምሩ የግብርና ምርታማነት እንዲያድግ ከፍተኛ አስተዋጽኦ ያበረክታል።
አረንጓዴ አሻራ የማኖር ተግባር ለኢንዱስትሪ ልማት ከፍተኛ አስተዋጽኦ አለው ሲሉም ርዕሰ መስተዳድሩ ተናግረዋል።
በተለይም ደግሞ ደንን እንደ ግብአት የሚጠቀሙ ፋብሪካዎች፣ እንደዚሁም ደግሞ የኮንስትራክሽንና የኢነርጂ ምንጮችን በማዳበር በኩል ከፍተኛ ሚና ይጫወታል። በዚህ ስራ ላይ ማተኮር የሀገራችንን የክልላችንን የረጅም ጊዜ ችግር መቅረፍም እንደሆነ ሊሰመርበት ይገባል።
በትግራይ ክልልም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በተገኙበት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተካሂዷል። በትግራይ ክልል ዘላቂ ልማት ለማረጋገጥ ለተፈጥሮ ሀብት ዘርፍ ትኩረት በመስጠት መስራት እንደሚገባም ፕሬዝዳንቱ ገልጸዋል።
ውሃም እንዳያመልጠን፣ ዝናብ እንዳያመልጠን ይህን ነገር ስናደርግ ነው ሲሳካ ደግሞ ዝናብም በቋሚነት መምጣት የሚያስችለው ሁኔታ እንደሚፈጥር የሚያግዝ ነገር ነው። ይሄ በአጠቃላይ ከህዝቡ tradition ም አንጻር ባለፉት ከመቋረጡ በስተቀር የነበረ tradition ነው፣ ተጠናክሮ መቀጠል አለበት። ስለዚህ በሀገር ደረጃ የተጀመረው እንቅስቃሴም ይሄም የእሱ አካል።
ሌሎች የክልል ርዕሰ መስተዳድሮችም በተለያዩ ቦታዎች አሻራቸውን አሳርፈዋል።